እኛም እኮ አንድ አምላክ ነው የምናውቀው ምናምነው። አሁን ሌላ ቦታ እኮ እየሄድክብኝ ነው። ይኸውልህ ለምን የኔ ጥያቄ አትመልስልኝ?
እናንተ ሶስት አምላክ ነው የምታመልኩት። እኮ እየነገርኩህ እኮ ነው። ለምሳሌ አንተ እኮ ነው አንድ አምላክ ነው የምናመልከው ምናምን ብለህ መቀባጠር እየነገርኩህ እኮ ነው።
አምላክ
ቆይ አንዴ አዳምጥ።
እኔ አሁን ያንተን መጽሐፍ ዝም ብዬ ላለመቀበል ተበርዟል፣ መሐመድ የፈበረከው ነው ምናምን የፈለግኩትን ማለት ይችላሉ። መልስ ልታስረዳኝ አትችልም።
መረጃ ይፈልጋል። እኛ ይኸውልህ
አዎ፣ ልታስረዳኝ የምትችለው ተበርዟል ካልክ የማኪያቶና የወተትን ምሳሌ ሳይሆን ማምጣት ያለብህ
ቬሮኒ ተቋርጣል እባክህ።
ይቻላል። ስለዚህ
ተቋርጦ ነበረ። ምንም አልሰማውም bro።
ስልክ እየገባ ነው። አይ፣ ስልክ እየገባብኝ ስለሆነ ነው። ይሄ በማኪያቶና በቡናና በወተት ምሳሌ የሚመሰል ሳይሆን የእግዚአብሔር ቃል ነው። ቃላቶቹን እነዚህ እነዚህ ሰዎች የከተቷቸው ናቸው ብሎ ማውጣት ይቻላል። ዝም ብሎ በደፈናው ግን ተበርዟል፣ ይሄን ተቀበሉ ማለት አሁንም ፍቅር ሲዝምም ይሄን ማድረግ ይችላል።
አዎ፣ ትክክል ነህ። ለዛ ነው እኮ Bible ን ማን እንደጻፈው አይታወቅም። ልክ እንደ ፍቅር ሲዝም አዲስ መጽሐፍ አዘጋጅተው የህይወት ታሪክን አዘጋጅተው ያስቀመጡት። ለምን አለ መሰለህ? አሁን ለምሳሌ ተመልከት፣ ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ሆይ ብሎ የግል ደብዳቤ ነው። ለምሳሌ ለቴዎፍሎስ የተጻፈ ደብዳቤ ማለት ነው። ከዛ ቀጠለና ምን አለ? ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ አለ። አየው፣ ምንድን ነው? ብዙዎች ያዘጋጁት ታሪክ ነው። እሱም እንዲያዘጋጀ ለማቴዎስ ሉቃስ እንደዚህ ነው፣ የህይወት ታሪክ ነው ያዘጋጀው። ሉቃስን ብትሄድ ደግሞ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። ስለዚህ ታሪክ ነው። ይሄም የትውልድ መጽሐፍ፣ አምላክ የትውልድ መጽሐፍ አላወረደም ለሰዎች፣ ገብቶሃል?
አይደለም።
አላወረደም።
ይሄ ዘፍጥረት ላይ ያለውን ነው
አምላክ አላወረደም።
እንደሚወለድ። አይ፣ እንደዛ እንዴ የኢየሱስ፣ አዎ፣ የኢየሱስ የህይወት ታሪክ እኮ እሱ መጥቶ እዚህ ምድር ላይ የፈጸመውን ነገር ነው።
አውርዷል?
እሱም ደግሞ ካልተማርን እንዴት እንቀበላለን? ቆይ፣ እሱን ካልተቀበልን እንዴት እንማራለን?
የትውልድ መጽሐፍ ቆይ አንዴ አንዴ። ለምሳሌ ኢየሱስ ምን አለ መሰለህ? ማን ነው ሲናገር፣ ሉቃስ ሲናገር ምን አለ? ሉቃስ 3:23 ላይ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር አለ። ስንት ዓመት አለ?
30 ዓመት።
Okay፣ ከ30 ዓመት በፊት የነበረው ምንድን ነው?
እሱም ታሪክ እኮ ነው፣ አለ እኮ መጽሐፍ ቅዱስ ላይ አልተቀመጠም እንጂ አለ።
አመሰግናለሁ። ታሪክ ነው ማለት ነው። አየህ፣ ኢየሱስ ወንጌል ማስተማር ሲጀምር ከ30 ዓመት በኋላ ያችን 3 ዓመት ወይ 2 ዓመት ከምናምን ነው ያስተማረው። ከዛ በፊት የነበረው የህይወት ታሪክ ነው። አምላክ ደግሞ የህይወት ታሪክ ኢየሱስ ሲናገር ምን አለ መሰለ? ሉቃ ማን ነው ማቴዎስ ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩምና አለ፣ የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ያ የሰጠው ትእዛዝ የህይወት ታሪክ ነው።
እንዴ ታዲያ?
አሀ፣ የህይወት ታሪክ እና ያወረደለት እንትና እንትና ወለደ፣ እንትና እንትና ወለደ። ቆይ ቆይ፣ አንዴ ላሳይ፣ አንዴ አንዴ።
አንተ እየኖርክ፣ በህይወት እየኖርክ ያለው ነገር
ቆይ ላሳይ አንዴ። እንዴ ተው እንጂ፣ ሉቃስ ወንጌል ምዕራፍ 3 ላይ እንዴ ይህንን እግዚአብሔር ነው ያወረደው። ይህን ለኢየሱስ ነግሮት ይሄን ነበር። ይኸው ምን አለ? ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ቃል እግዚአብሔር ነው የነገረው።
እንዴ ይሄ እኮ ምን የማይሆን ነገር ነው የምትናገረው።
እኮ እየጠየቅኩ እኮ ነው። ይህንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ነው እግዚአብሔር ያወረደለት።
ይሄን አወረደለት ይላል እንዴ ታዲያ?
እኮ ምንድን ነው ይሄ? ምንድን ነው?
ይሄ እኮ የኖረው ነው። ይሄ ይኸውልህ በምድር ላይ 30 ዓመት ከኖረ በኋላ ምን ጀመረ?
እኮ ከአምላክ የተሰማ ነው ይሄ ቃል።
ተገልጦ ይኸውልህ ለህዝቡ በግልጽ ተገልጦ የእግዚአብሔርን መንግስት ሰበከላቸው።
እኔ የጠየቅኩ ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበረ የሚለውን ኢየሱስ ከአምላኩ ሰምቶ ያስተላለፈው ነው።
ይሄን አይደለም።
በቃ አየው፣ ይሄ ወንጌል አይደለም። ለምሳሌ ይሄ ወንጌል፣ ይሄ ጭማሪ ነው ማለት። ቀጥል ደግሞ።
ለምን ወንጌል ነው እንጂ። እኛ
ወዴት ነው ወንጌል የሚሆነው? ወንጌል
አዳምጠኛ፣ አዳምጠኝ።
አንዴ ቆይ
ይኸውልህ ከጥቅስ ጥቅስ ብትዘል
ላችሁ ገስ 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 ሳላ ሳላህን አግኝቼ ነው። እሺ።
ኢብራሂም።
ወይ ወይ መጥቻለሁ።
አይ፣ ቃላቶችን ስታወጣ ዝም ብለህ እኔ ሁሉንም ብታመጣልኝ ይሄ እንትን አይሆንም። ለምሳሌ በእኛ ቤተ ክርስቲያን እኛ ክርስቲያኖች
ሰብክ የነበረው ወንጌል
እኮ ልክ በዚህ ሰዓት
ነበር ወይ ነው፣ ነበር ወይ ነው ጥያቄ።
አዎ።
አሀ፣ ይሄንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ኢየሱስ ነው የተናገረው? እግዚአብሔር ነግሮት?
ይኸውልህ፣ ኢየሱስ ተገልጦ ማስተማር ሲጀምር 30 ዓመቱ እንደነበረ ደቀ መዛሙርቱ
አይደለም። እግዚአብሔር ብሎት ነው ወይ ነው የጠየቁ። ይህንን እግዚአብሔር ብሎት ነው?
ይህን እግዚአብሔር ብሎት ነው። እንዴት ማን አለ?
በቃ ታዲያ አየኸው፣ አያውቀውም። ይህንን አየህ፣ ይህ የማያውቀው ታሪክ ነው። ሁለት ቀጥል ደግሞ ከዛ ያህል ሆኖት ነበር እንደመሰላቸው ምን ማለት ነው? እንደመሰላቸው ማለት ነው እ?
ሆኖት ነበረ እንደመሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ
እኮ ምን ማለት ነው? እንደመሰላቸው ማለት ምን ማለት ነው?
ሰዎች ናቸው። እነዚህ ፈሪሳውያን የዮሴፍ ልጅ መስሏቸው ነበር።
አያውቁትም ማለት አሁንም እርግጠኛ አይደለም። እሺ፣ ስለዚህ የእግዚአብሔር ቃል እንዳልሆነ እርግጠኛ ሆነ። አያውቁትም፣ አያውቁትም።
እኮ አላወቁትም። ወደ ገዛ ወገኖቹ መጣ፣ እነርሱም አላወቁትም፣ ሰቀሉት ይላሉ።
እኮ አሁን እኮ እየነገርኩ ያለሁት እንደመሰላቸው ነው። ትክክለኛ ታሪክም አልተጻፈም። አንደኛ ተመልከት። ከዛ ቀጠለ፣ የዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ ምናምን ይሄንን ኢየሱስ ሰብኮታል። ይሄንን እያለ ከዚህ ጀምሮ ቆይ ገባኝ። ኢየሱስ ከዚህ ጀምሮ እስከዚህ ያለውን ኢየሱስ ሰብኮታል።
ሰብኮታል።
ከእግዚአብሔር ሰምቶ ልክ አሁን ለምሳሌ እንደዚህ ማለት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 49 ላይ ማለት ነው። እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ። የምለውን ይላል። የምለውን አሁን ኢየሱስ ከሚለው ነገር ውስጥ አንደኛው ይህንን እግዚአብሔር ሰጥቶታል። ይህንን ከዚህ ጀምሮ እስከዚህ ያለውን እግዚአብሔር ሰጥቶታል የሚለውን
ይሄ እኮ የዘር ሐረግ ድንግል ማርያም
ሰጥቶታል ወይስ አልሰጠውም? አጭር ነገር ንገረኝ። ሰጥቶታል ወይስ አልሰጠውም? የሚል
ክርስቶስ መምጣቱን እኮ ነው እንዴ።
እኔ ጥያቄ የጠየቅኩ የሚለውን ትእዛዝ ሰጥቶታል ወይስ አልሰጠውም? ይህንን
ይህንን እኮ ክርስቶስ ተናገረ።
ጥያቄ የጠየቅኩ መልስልኝ። ሰጥቶታል ወይስ አልሰጠውም? እግዚአብሔር ይህንን እንዲል ማለት ነው።
እንደው የማይሆን ነገር እኮ የምትጠይቀው።
መልስልኝ እንዴ! ለምን አመለስልኝ? ይህንን እግዚአብሔር የሚለው
የክርስቶስን ዘር ክርስቶስ የመጣበትን
እኔ ጠየቅኩ ለምን አመልስም? ቢሮን እንዴ የሚለውን የሚናገረውን ትእዛዝ ከሰጠው ውስጥ አንደኛው ነው ይሄ።
ይሄ ስብከት እኮ አይደለም።
አረ ቢስሚላ፣ አረ ጥያቄ መልስልኝ።
ይሄ ክርስቶስ የመጣበትን
ከኝ እያልኩ እዚህ ታካለ እንዴ? ምን ሆነ ነው?
አንተ ነህ እኮ ሌላ ሌላ ቦታ የምትገልጠው እንዴ?
ገብቶኛል። ይህንን ትእዛዝ ሰጥቶታል ወይ? ይህንን ያው ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር ከሚለው ጀምሮ እስከዚህ ድረስ የሄኖክ ሰጥቶታል።
እኔ ደግሞ ጥያቄ ልጠይቅህ።
በቃ አሁን ይሄን ካልመለስ አይሆንም፣ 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 አይሆንም። ይህን መልስ፣ ይህን መልስ፣ ይህን መልስ።
አንተ አንተ የመሐመድ አባትና እናት ያወቀው አላህ ጽፎልን
መልስ፣ መልስ፣ መጀመሪያ መልስ፣ እባክህ መልስልን፣ እንቀጥላለን። መልስልን።
አየህ፣ ጥያቄ በጥያቄ አትመልስም ማለት ነው።
መልስ እኮ እያልኩ ነው bro። አስተማሪዎች
ይኸውልህ፣ ይህ እኮ እናንተም ላይ apply ተደርጓል።
መልስ። በቃ መመለስ አልቻልክም። በቃ ከሌላ ሰው ጋር ቀጥላለሁ ማለት ነው። እሺ፣ ከይቅርታ ጋር።
አይ በቃ እናንተ ምንም መልስ የላችሁም።
እውነት ነው። አንተ በጣም መልስ እንዳለ አይተናል።
አይ አስር ቦታ ነው የምትረግጠው።
አንተ በጣም መልስ አለ አይተናል። ያው ሰዎችም አይተዋል። ችግር የለውም።
አንዱን ይዘህ እኮ መልስ አልሰጠህም እስካሁን።
እኮ መልሱን የምሰጠህ እኮ የእግዚአብሔር ቃል ነው ብለህ ስላመንክ እኮ ነው። የእግዚአብሔር ቃል አይደለም ያዝከው ሲጀመር። በቃ በቃ አንዴ mute አድርግ፣ ቆይ አንዴ mute አድርግ፣ mute አድርግ።
ይህ መጽሐፍ ላይ ይህ መጽሐፍ
እሺ ሙኪያ ሰላም እያለሁ፣ ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
አልሐምዱሊላህ አለን። አንቺን ለብቻሽ በደንብ ላስተናግድሽ፣ እነሱን አስተናግጄ አንዴ ሰውም ሰላም ብዬ ምናምን ያለሽ።
እሺ። እሺ፣ yeah፣ እሺ።
አይ ኸይር። እሺ ዮናታን።
ሰላም ኢብራሂም፣ እንዴት ናችሁ?
ደህና ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
አይ አላስገባም። ና እዚህ ጋር ነው እናወራለን አብረን። ኧረ እሺ ዮኒ፣ ኢየሱስ አምላክ ነው?
አዎ፣ ኢየሱስ አምላክ ነው።
እስቲ ምዕራፍና ቁጥር ስጠኝ እስቲ አንድ ጥቅስ።
አምላክ ለመሆኑ ነው።
አዎ።
አንድ ጥቅስ ወይስ ላብራራልህ? ከነቢያትም ከሐዋርያትም መጽሐፍ።
አንድ ጥቅስ ስጠኝና አንድ ጥቅስ ላይ እናወራለን። ከዛ እንቀጥላለን።
Okay፣ እሺ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠ እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለሆነ ጌታችን ኢየሱስ ክርስቶስ እውነተኛ አምላክ ነው።
አንዴ ጥቅሱን እናውጣውና ጥቅሱ
መቼ አወራውና ነው ቆይ ቆይ የምትለው?
ጥቅሱ በጣም ችግር ያለበት ነው። በመጀመሪያ ደረጃ ጥቅሱ ላይ ነው የምናወራው። የእግዚአብሔር ልጅ እንደመጣ ይላል። ማን የእግዚአብሔር ልጅ?
ጌታችን ኢየሱስ ክርስቶስ።
ማን ነው ጌታ ያደረገው?
እርሱ በባህሪው ልክ መዝሙረ ዳዊት ምዕራፍ 110 ላይ ጌታዬ ብሎ እንደጠራው የነቢያ ጌታ ነው። በባህሪው ጌታ ነው ማለት ነው።
አዶናይ ነው ያለው? አዶኒ ነው ያለው?
አዶናይ ነው ያለው።
አውጣው፣ እሺ አውጣው፣ አውጣው። ያው ትልቁ ላይ ላድርግ፣ አውጣው። አዶናይ ነው ያለው ብለሃል። አውጣው፣ ቶሎ በል። ጸጋው ይበዛል።
አንተ ምን ብሎኝ የጠራው?
አይ አዶናይ ነው ብለሃል። ቀጥልና አውጣ፣ ክፈት።
እኮ አንተ ምን ብለህ የጠራ?
በቃ እኮ አንተ claim አድርገሃል already። ክፈት፣ ክፈት አንዴ።
እስቲ እሺ ከሰራልኝ።
ክፈት።
Okay።
አዶናይ። አዶናይ፣ አዶናይ። እሺ እስቲ ምን ይላል? እሺ የታለ ጌታ ጌታዬ ነው የሚለው ተውሰደው አንዴ።
ይኸው Psalm 110:1 ላይ
ምን ይላል?
To my Lord የሚለውን።
እሺ ምን አለ? ምን አለ? ከላይ አንብባት እስቲ አንብባት።
ለአዶኒ ይላል።
አዶኒ።
አዶኒ ምን ማለት ነው?
በቃ በቃ። አሁን እዛኛው ላይ ደግሞ አንዴ የዛኛው ላይ ምን ይላል?
ምኑ ላይ? ምኑ ላይ?
ለእግዚአብሔር ሲሆን ምንድን ነው የሚለው? እስቲ እዛ ከጎኑ ያለው።
ያህዌ ይላል። ይኸው።
ገባኝ። ስለዚህ አሁን የተለያዩ ናቸው። በመጀመሪያ ደረጃ የተለያዩ ናቸው። ሁለተኛ
እኮ ያህዌ ለአዶናይ ብሎ ተናገረ።
እኮ ያህዌ ለአዶናይ፣ አዶኒ እኮ ነው፣ አዶናይ አላለም። አሁን እኔ ኢየሱስ
ለአዶኒ ማለት
አንዴ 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 አንዴ።
ለጌታዬ እንደማለት ነው እያልኩ ነው።
አውቃለሁ፣ ለጌታዬ ማለት ነው። አውቃለሁ አውቃለሁ። አዶን ማለት ጌታ ሲሆን አዶኒ ማለት ደግሞ ጌታዬ ማለት ነው። አንተ ግን ማለት ነው ለእግዚአብሔር በዋለበት አዶናይ በሚል የዋለበት ለኢየሱስ የዋለ አንድ ስባሪ ጥቅስ ካመጣልኝ በቃ እኔ ሁለተኛ እዚህ አልገባም። አዶናይ በሚል ካመጣ ማለት ነው።
ለአዶኒ ምን ማለት ነው?
ጌታዬ ጌታዬ ማለት ነው።
ዋና ቃሉ ምንድን ነው?
ጌታ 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 ጌታዬ ለሚለው ጌታዬ ለሚለው የገባ ነው።
እኮ ማን ነው ነቢዩ ዳዊት ክርስቶስን ጌታዬ ብሎ ጠርቶታል እኮ ነው ያልኩት።
እሱ ብቻ ቢለው ያሳውቀዋል።
ምን አልኩ ታዲያ? አመሰግናለሁ።
ቆይ ቆይ፣ ኧረ አመሰግናለሁ። ወዴት ነው የምታመልጠው? እንዴ አዶናይ ተብሎ የተጠራበትን አንድ ጥቅስ ሰጠኛለህ። ቆይ እኔ ደግሞ ላሳየህ አንድ ጊዜ። ምን ታደርጋለህ መሰለህ? አታሳይም። አዶናይ ተብሎ የተጠቀሰበትን አንድ ጥቅስ አታሳይም። ቆይ እኔ ደግሞ ላሳየህ፣ ለአቤታው የዋለበትን ላሳየህ።
ለአዶኒ ማለት ጌታ ማለት ነው። ኢብራሂም።
ጌታዬ ማለት ነው bro።
ታዲያ እኔም ጌታዬ ብሎ ጠራው እኮ ነው ያልኩ። ሌላ የተለየ ነገር አልተናገርኩም።
እኔ የጠየቅኩ ደግሞ አዶናይ ነው ያለው ወይስ አዶኒ ነው ያለው ነው። አሁን ችግሩ እዛ ጋር እኮ ነው። ገብቶሃል? አብርሃምም ጌታዬ ተብሏል፣ ሙሴም ጌታዬ ተብሏል። ምን ይሄ ቀላል ነገር ነው። አዶኒ ተብሏል። ሁሉም ምንም አያሳስብም። ይሄ አሁን ችግሩ እሱ አይደለም። አዶናይ ተብሏል ወይስ አልተባለም? ገብቶሃል? ስለዚህ አሁን ልስጥ ጥቅስ ማለት ነው። Okay፣ ምን ላይ ነበር ያስቀመጥኩት? 20:28 ላይ የታለ መሰለህ? አዎ ለምሳሌ ተመልከት ምን ብሎ እንደሚያስቀምጥ ማለት ነው። እሺ እችን ቃል ያት ለምሳሌ Genesis 19:18 ላይ ምን ብሎ አስቀምጧል? ምን ይላል? ዮናታንዬ ምን ይላል?
ሁለቱም መላእክት አዶናይ ብሎ እየጠሯል።
ማንን ነው አዶናይ? ማንን ነው አዶናይ ያሉት?
ሁለቱም መላእክት ቁጥር 1 ላይ ስጠን ሁለቱም መላእክት ያ
ጉድ መላእክቱ ናቸው አዶናይ እየተባሉት።
አሁን ልክፈትልና
ቆይ ችግር የለውም። እያናገረ ያለው እነሱን ነው፣ ግን ያለው ማንን ነው?
እኮ ጌቶቼ ብሎ እየጠራው ሁለቱም መላእክት ነው እያልኩ።
ቆይ እሺ ጥሩ። አሁን ላሳየህ፣ እውነት ስህተትህን ላሳየሽ። አሁን ጥቅሱ ላይ እናወራለን። መጀመሪያ አየው Genesis 11:19 ላይ አማርኛውን እናውራና ከዛ እንቀጥላለን።
Okay፣ አማርኛውን ከቁጥር 1 ጀምር፣ context ኡን እኔ
ኧረ እባክህ ከቁጥር 1 ልጀምር።
ሙሉን አናነበውም። ቁጥር 1ንና 2ን እንየው።
ችግር የለውም። እሱን እንቀጥላለን። ቆይ አንድ ጊዜ፣ አንድ ጊዜ እዛው ጋር ከስሩ አለ። ይኸው ሎጥም አላቸው ጌቶቼ ሆይ አለ። ቆይ ጌቶቼ የሚለው አማርኛው በስነ ስርዓት አለማስቀመጡ ነው። ላሳየህ አንድ ጊዜ እንግሊዝኛው ምን ብሎ
ጌታዬ ሆይ ነው። Okay፣ ወደዛ አትሂድ።
ቆይ ምን ይላል? "Oh, not so, my Lord" አለ አይደለ?
አዎ።
ጥሩ። ስለዚህ ጌታዬ ብሎ ነው አይደለ የጠራው?
ጌታዬ ብሎ ጠራው። አዎ።
ማንን የጠራው? ማንን የጠራው? ጌታዬ?
መላእክቶቹን ነው ጌታ ብሎ ከሁለቱ አካላት አንዱ።
እሺ ከዛ እንዲህ አለ፣ ቀጠለ። ማንን? እነሆ ባሪያህ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረክልኝን ምሕረትህንም አብዝተህልኛል። ክፉ እንዳያደርገኝና እንዳልሞት ወደ ተራራው ሸሽቼ አመልጥ ዘንድ አልችልም አለ። ማን ነው? ማንን ነው የሚለው?
ሁለቱም መላእክት።
አሀ፣ ሁለቱ መላእክት እግዚአብሔር ነው።
ሁለቱ መላእክት አዎ፣ እንደዛ ብዬ ማምነው።
አሀ፣ እግዚአብሔር ነው። ጥሩ። አሁን እሺ፣ ስለዚህ አሁን ለእግዚአብሔር ይውላል ማለት አሁን በቃ ቶና ለእግዚአብሔር ነው የሚውለው ማለት ነው። አዶናይ የሚለው አይደለ?
አዶናይ የሚለው አዎ፣ ለእግዚአብሔር አይውልም አላልኩም እኮ። ለምን እንዴት
ይሄ ሁለቱ መላእክት ማን እንደሆኑ ሌላ ርዕስ ስለሆነ እሱን አሁን አናወራም። ግን ለእግዚአብሔር ነው የሚውለው አይደለ?
አዎ፣ አዶናይ የሚለው ለአምላክ ይውላል።
በጣም ጥሩ። አሁን እዚህ ጋር ስለዚህ አንተ ኢየሱስን አዶኒ የተባለ አዶናይ የተባለበትን አንድ ጥቅስ ትሰጠኛለህ?
ከምን አዲስ ኪዳን ላይ በዕብራይስጥ
በፈለግከው ማለት ነው። በፈለግከው።
አዲስ ኪዳን ላይ
አዶናይ የተባለበትን ጥቅስ ስጠኝ አንተ።
አዲስ ኪዳን ላይ ኩሪዮስ ነው እንጂ ጌታ ጌታ ለሚለው አዶናይ የሚል የለውም።
የለም። ስለዚህ አንተም እዛ ላይ የለም፣ ካለ ማምጣት፣ ካለ ማምጣት።
የለም አላልኩም። አሁን
አሁን እንቀጥላለን። የቅድሙ ጥቅስ ላይ ማለት ነው። እሺ።
አሁን
የቅድሙ
አንደኛ ዮሐንስ መልእክት እስካሁን ያመጣውን ነገር ከ point ኡ ጋር አያገናኘውም። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እውነተኛ አምላክ ብሎ ይጠራዋል።
እዛ ላይ
እሱን ከዛ defend አድርግ ከቻልክ።
አዎ ጥሩ። አሁን እውነተኛ አምላክ ተብሎ የተጠራው አዶናይ ነው ወይስ አዶኒ ነው?
ምን አልከኝ?
አዶኒ ነው ወይስ አዶናይ ነው? ገና እኮ ብዙ ነገር እኮ ልናይ ነው። አሁን ጌታችን ስላልክ እኮ
ኧረ አዲስ ኪዳን በግሪክኛ የተጻፈው አዶናይ አዶኒ አትበል።
Okay፣ በግሪክ ነው የተጻፈው። ኢየሱስ ግሪክ ነበር ያወራው።
አዲስ ምንድን አይገናኝ ነገር። ኢየሱስ ሁሉን ቋንቋ ማውራት ይችላል፣ ግን መጽሐፍ ቅዱስ ላይ በ Aramaic ማውራቱን አስቀምጦልናል።
ታመጣለህ? ኢየሱስ በሁሉም ቋንቋ ማውራት ይችላል የሚል?
ሁሉን አዋቂ ነው። እንትን exact word fallacy አትስራ፣ ግን ሁሉን አዋቂ መሆኑ መጽሐፍ ቅዱስ አስቀምጧል።
የምታወራው ነገር እንዳለ እየሰበርኩ ነው የሚለው። ሁሉን አዋቂ ነው ኢየሱስ። ጥሩ።
አዎ ሁሉም።
የበለስ ወራትን ያውቃል?
ሌላ ርዕስ አሁንም Out of topic No, no, no አላልኩም።
አያውቅም። አንደኛ
Out of topic እያልኩ አሁን እኮ ራስህ ትጠይቅና ከዛ አያውቅም እኔ ያላልኩትን
ሁሉን አዋቂ ነው አትበል። ሁሉን አዋቂ ነው አትበል። የበለስ ወር
መጽሐፍ ቅዱስ ሁሉን አዋቂ ነው ስለሚል ሁሉን አዋቂ ነው።
እንቀጥልሽ። የእግዚአብሔር ልጅ እንደመጣ ማን ያመጣው?
የእግዚአብሔር ልጅ እንደመጣ ይላል እንጂ ሰው አመጣው የሚል ነገር የለም።
Okay፣ ሐዋርያ ስራ ምዕራፍ 13 ቁጥር 23 ላይ ምን አለ? እግዚአብሔርም እንደ ተስፋው ቃሉ ለእስራኤል መድኃኒት ኢየሱስን አመጣ ይላል።
ኢሳን መሞትም መነሳትም እስልምና አያምንም እና የኔ ጥያቄ መጽሐፍ ቅዱስ ላይ ኢሳ ከሙታን እንደተነሳ ብዙ ያዩ፣ በሰዓቱ የነበሩና ያዩ የሚመሰክሩ ነቢያት ነበሩና ለምንድን ነው ይህንን እስልምና ሊቀበል ያልፈለገው?
Alright፣ እሺ፣ ምን መሰለሽ ኢሙኪያ ወይ ደግሞ እሙኪያ ሊሆን ይችላል ወይስ እሺ እሙኪያ እና እንትን ነው በአጭሩ። አንደኛ ይሄ አሁን የምትያቸው መጽሐፍትን ከማውራታችን በፊት ኢየሱስ በነበረበት ወቅት ላይ የማይታወቁ መጽሐፍት መሆናቸውን ያስል። የመጀመሪያው ኢየሱስ ማርቆስ ወንጌል ምዕራፍ 1 ቁጥር 15 እና 14 እና 15 ላይ ምን እያለ ይናገር ነበር መሰለሽ? በወንጌልም እመኑ እያለ ይናገር ነበር። ያ ወንጌል በኢየሱስ ዘመን የነበረ ወንጌል ገብቶሻል?
ቅድም አሁን ለልጁ ሳሳይ እንደነበረ እንዳየሽው ወንጌላቱ አይታወቁም። መጽሐፊያችሁም ቆይ ላሳይሽ፣ እንደዚህ አይነት ነገሮችን አሳይቼሽ ከዛ ወደዚህ point እንሄዳለን ማለት ነው። እሺ፣ አንድ ጊዜ ላሳይሽ። Okay፣ ወንጌላቱ በመጀመሪያ ኢየሱስ፣ ልብ አድርጊ፣ ከማን ሲሰማ እንደነበረ የተናገሩት ሰዎችን እስኪ እኔ ለምሳሌ እኔ ከራሴ አልተናገርኩም እና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኛል። ስለዚህ ከአብ የሚሰጠው የሆነ ትእዛዝ እንደነበር እና ንግግሩ በአጠቃላይ የአምላክ ቃል እንደሆነ ነው የሚያሳየው። ገብቶሻል? እንጂ ልክ አሁን ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደተናገረው የከበርክ ቴዎፍሎስ ያለ ከመጀመሪያ በዓይኑ ያዩትና የቃሉ አገልጋዮች የሆኑት እንዳስተላልፉ ነው። በዓይኑም አላየም፣ የቃሉ አገልጋይም አልነበረም። ሉቃስ ነው ብለው የጻፉት ሰዎች ናቸው ከዛ በኋላ እንጂ የሉቃስ ወንጌልም አይደለም። ስለዚህ በዓይኑም አላየም። በእኛ ዘንድ ስለተፈጸመው ነገር ብዙዎች አለ ታሪክን በየተራው ለማዘጋጀት ስለሞከሩ፣ አየሽ፣ ስለሞከሩ፣ okay፣ ባይሞክሩ አያዘጋጅም ማለት ነው። እኔ ደግሞ እርግጡነት አሁን ይህንን ምዕራፍና ቁጥር ሰጡት፣ ምዕራፍ ሰጡት፣ ቁጥር 1 አሉት። አየሽ፣ ቁጥር ተሰጠው ማለት ነው። ስለዚህ አሁን ይህ ቁጥር ምንድን ነው? ይሄ የከበርክ ቴዎፍሎስ የሚለው ደብዳቤ የግል ደብዳቤ ነው። ቁጥር ተሰጠው፣ ልባ የአምላክ ቃል ነው ተብሎ ማለት ነው። ከዛ ሁለተኛ ቀጠለ። በይሁዳ ንጉስ በሄሮድስ ዘመን ከአብያ ክፍል ምናምን ይህም ቁጥር ተሰጠው። ልብ አድርጊ። ይህም ቁጥር እንዳለ ደብዳቤ ቁጥር ተሰጥቶት የእግዚአብሔር ቃል ሆነ ማለት ነው። የእግዚአብሔር ቃል ሆነ። መጨረሻው አላህ ያሳይሽ የእግዚአብሔር ቃል ሆነ ማለት ነው። አሁን ችግሩ የመጀመሪያ ነው። ከዛ ምን አለ? ማቴዎስ 1:1 ላይም ስትሄጂ ምን አለ? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ አለ። ይህም ቁጥር ተሰጠው የእግዚአብሔር ቃል ነው ተብሎ ያው ምዕራፍ 1 ቁጥር 1 አለ። የአብርሃም ይስሐቅን ወለደ ቁጥር 2 አሉት። ከዛ ኤስሮምም አራምን ወለደ ቁጥር 4 አሉት። 5 ቁጥር ላይ ሰለሞንም ከራኬብ ቦዔዝን ወለደ። ይህም ምዕራፍና ቁጥር ነው የሰጡት። ይሄ ደብዳቤያቸውን ማለት ነው። ተመልከች። ሌላ ደግሞ ላሳይሽ። ይቅርታ። Okay፣ ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ተመልከች ምን እንደሚል። በቶሎ ወደ እኔ እንድትመጣ አለ ጳውሎስ ሲናገር፣ ልብ አድርጊ። ትጋ፣ ዲማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷልና፣ ቄርቂስም ወደ ገላትያ፣ ቲቶም ወደ ድማስጥያ ሄዷል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘው ከአንተ ጋር አምጣው። ቲኪቆስ ግን ወደ ኤፌሶን ላኩት አለ። ከዛ በኋላ እንዳለ በቃ ይሄንን የራሱን የግል ደብዳቤውን ምን አደረጉት? ምዕራፍና ቁጥር ተሰጠውና የእግዚአብሔር ቃል ተደረገ። ይሄ ሰውዬ የጢሞቴዎስ ጸሐፊ እንኳን የአምላክ ቃል ነው ብሎ ይህንን ይዞ አይሰብክም አደባባይ ላይ ወጥቶ ይህን የአምላክ ቃል፣ ምክንያቱም ደብዳቤ ነው አይጻፈው። ወረደና በርኖሴን ምናምን ይዘልኝ አለ። ለምሳሌ ምን አለ? ስትመጣ በጢሮዳ ከአቅርጳ ዘንድ የተውኩትን በርኖሱን እና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኛል። የግል ደብዳቤ። በርኖስ ማለት ጃኬት ነው። ይህንን ጃኬት ለምንድን ነው? ከክረምት በፊት እንድትመጣ ትጋል። አሁን ይህንን የአምላክ ቃል ብሎ የምዕራፍና ቁጥር ሰጥቶት ይህንን ልክ እንደዚህ ማለት ነው። ልክ አሁን እንደዚህ መጽሐፍ የሆነ ይሄ አሁን የኡስታዝ ወሂድ መጽሐፍ ነው እንደምትመ ይህንን መጽሐፍ አሁን ኡስታዝ ወሂድ በእርግጠኝነት ውጭ ወጥቶ ይሰብክበታል ብለሽ ታምኛለሽ? የአምላክ ቃል ነው ብሎ አይሆንም። እንደዚህ ገብቶሻል? ይህንን እንደዚህ ምዕራፍና ቁጥር ተሰጥቶት የአምላክ ቃል ነው ተብሎ አይሰበክም። ስለዚህ አሁን አንደኛ ይሄ ነው። ሁለተኛ ታዲያ ስንት ወንጌል ነበረ? ኢየሱስ ከመምጣቱ በፊት ወንጌል ነበረ ወይ ብለሽ ካልሽኝ፣ አዎ ወንጌል ነበረ።